ብዙ እናቶች እንግዲህ እንደሚታወቀው በመውለድ የሚፈልጉት በምጥ ነው። ነገር ግን አንዳንድ እናቶች ደግሞ አሉ በኦፕሬሽን መውለድ የሚፈልጉት። እንግዲህ በኦፕሬሽን ለመውለድ በሁለት አይነት መንገድ ነው። አንደኛ ታቅዶ የሚሰራ ኦፕሬሽን ነው። በሁለተኛ ደረጃ ደግሞ በ emergency ምጥ ከጀመራችሁ በኋላ የሚሰራላችሁ የኦፕሬሽን አይነት ነው ማለት ነው። እንግዲህ ወዳጆቼ፣ በዛሬው ቪዲዮ ልነግራችሁ የመጣሁት ምንድን ነው፣ ከኦፕሬሽን በፊት ማድረግ ያለባችሁ ነገር ምንድን ነው፣ ማድረግ የሌለባችሁ ነገር ምንድን ነው የሚለውን በአጭሩ ነግራችኋለሁ። ቪዲዮን እስከ መጨረሻ ተከታተሉት። ሰላም፣ እንዴት ናችሁ? ወርቁ እባላለሁ። እንኳን በድጋሚ ወደዚህ የዩቲዩብ ቻናል በደህና መጣችሁ። ትንሽ ጠፍቻለሁ። Like አድርጉት viral እንዲሆን ቪዲዮ። አመሰግናለሁ። ወደ ሀሳቡ ስቀጥል ምንድን ነው፣ ኦፕሬሽን እንግዲህ እንደምታውቁት የሚሰራ አንደኛ በቀጠሮ ቀኑም ታውቆ፣ የሚሰራበት ቀን ታውቆ፣ ሰዓቱን አውቃችሁት ነው የመጀመሪያው። በሁለተኛ ደረጃ ደግሞ already ምጥ ከጀመራችሁ በኋላ እያማጣችሁ እያለ የሆነ ነገር happen ሲያደርግ direct immediately ወደ ኦፕሬሽን ክፍል የምትገቡበት መንገድ ነው ማለት ነው። የመጀመሪያው እንግዲህ planned ነው ወይም በቀጠሮ የሚሰራላችሁ ሲሆን እንግዲህ ከ3 ከ4 ቀን በፊት ቀደም ብላችሁ የምታሰሯቸው የላቦራቶሪ ምርመራዎች ይኖራሉ ማለት ነው። ለምሳሌ CBC አለ፣ blood group አለ፣ platelet count፣ coagulation profile ምናምን የሚባሉ ብዙ አሉ investigation የሚሰሩ። ከነሱ በተጨማሪ ደግሞ እንደናንተ medical status ይለያያል። ያ ማለት ምንድን ነው? ለምሳሌ ተጨማሪ የተለየ በሽታ ካለባችሁም የሚሰሩት የላቦራቶሪ መጠኖች እንግዲህ ትንሽ ጨመር ሊሉ ይችላሉ። እነሱን እንግዲህ ቀደም ብላችሁ ማሰራት ይጠበቅባችኋል ማለት ነው። ከዚህ በተጨማሪ ደግሞ የ anesthesia ባለሙያዎች ወይም ማደንዘዣ የሚሰጧችሁ ባለሙያዎችም እንግዲህ ከቀኑ ቀደም ብሎ እናንተን check ማድረግ አለባችሁ። ያ ማለት ምን ማለት ነው? የትኛው የማደንዘዣ አይነት ነው ለዚች እናት የሚስማማት የሚለውን ማለት ነው። ለምሳሌ regional anesthesia አለ ወይ spinal የምንለው ማለት ነው። ሁለተኛው ደግሞ general anesthesia አለ። የትኛው ነው የሚለውን ያንን decide ያደርጋሉ ማለት ነው። እንግዲህ ይህንን ካደረጋችሁ በኋላ ደግሞ በምትሰሩበት ቀን specially ማድረግ ያለባችሁ ነገር እና ማድረግ የሌለባችሁ ነገር፣ የመጀመሪያው ማድረግ ያለባችሁ ምንድን ነው? ጠዋት ሻወር ብትወስዱ የተሻለ ነው። ሌላው ደግሞ ሻወር ከወሰዳችሁ በኋላ ግን ሎሽንና የተለያዩ ቅባቶችን መቀባት የለባችሁም፣ አይመከርም እንደዚህ ማለት ነው። በሶስተኛ ደረጃ ደግሞ የተለያዩ ጌጣጌጥና jewelry ነገሮች ይኖራሉ ከእጃችሁ ከጆሮ ምናምን፣ እነሱን አወላልቃችሁ ማስቀመጥ። Plus ደግሞ attendant ወይም care የሚያደርጋችሁ የሚያግዛችሁ ሰው መያዝ ይኖርባችኋል። ብር ሊያስፈልግ ይችላል፣ እሱንም መያዝ፣ ትራንስፖርትም ሊያስፈልግ ይችላል፣ እሱንም ማመቻቸት ይኖርባችኋል ማለት ነው። በመጨረሻ ግን ደግሞ ሆድ አካባቢ ለምሳሌ የተወሰነ ፀጉር ነገር ሊኖር ይችላል። እሱን ለማስለቀቅ የመላጨት ነገር አይመከርም። ዝም ብላችሁ መተው መቻል ያለባችሁ። ከነዚህ በተጨማሪና በመጨረሻ ምንድን ነው፣ ሆስፒታል ስትሄዱ ከ3 ከ4 ሰዓት ቀደም ብላችሁ ሆስፒታል ብትደርሱ በጣም የተሻለ ይሆናል ማለት ነው ወዳጆቼ። በሁለተኛ ደረጃ ዛሬ ልናየው የፈለግነው ምንድን ነው፣ በ emergency ወይም በድንገተኛ ሲሰራ ኦፕሬሽን ነው። በድንገተኛ ሲሰራ ኦፕሬሽን እንግዲህ ለየት የሚያደርገው ነገር ምጥ ጀምሯችኋል። Already ኦፕሬሽን እንደምትሆኑ የሚነገራችሁ ራሱ በድንገት ነው። ዶክተራችሁ ለምሳሌ የልጁ ጤንነትና የእናንተ ጤንነት ጥሩ ላይ ካልሆነ ኦፕሬሽን ብትሰሩ የተሻለ ነው ብሎ መጥቶ ሊነግራችሁ ይችላል። በዛ ሰዓት ነው እንግዲህ ኦፕሬሽን እንደምትገቡ የምታውቁት ማለት ነው። እዚህ ጋር የሚያስረዳችሁ ዶክተራችሁ ነው ማለት ነው። እዚህ ጋር informed consent የምንለው አለ። ኦፕሬሽን ለመሆን መስማማታችሁን የምትፈርሙበት ቅጽ አለ። እሱን ያመጣላችኋል ማለት ነው። እሱን ሲያመጣላችሁ እንግዲህ ምን ይነግራችኋል? Procedure ኡን ይነግራችኋል፣ ወይም የኦፕሬሽን ሂደቱን ያስረዳችኋል። ከዚህ በተጨማሪ ደግሞ ሌላ ምርጫ አላችሁ ወይ ወይስ የላችሁም ወይ የሚለውንም በዛው ይነግራችኋል። Plus risk ኡ ምንድን ነው? ጉዳቱ ምንድን ነው? አለፍ ሲልስ ደግሞ የዚህ ኦፕሬሽን ብሰራ complication ኑ ምንድን ነው የሚለውንም በደንብ ያስረዳችኋል ማለት ነው። ይህን ካስረዳችሁ በኋላ እንግዲህ ያንን የመስማሚያ ቅጹን ትሞላላችሁ፣ ትፈርማላችሁ ማለት ነው። ከዚህ በኋላ እንግዲህ ምንድን ነው፣ cannula ይደረግላችኋል። ከእጃችሁ ላይ መርፌ ይደረግና ግልኮስ ይደረግላችኋል ማለት ነው። ግልኮስ ከተደረገ በኋላ እንግዲህ የተለያዩ መድኃኒቶችን ትወስዳላችሁ። እንግዲህ ኦፕሬሽኑ እንደምታውቁት ትልቅ እንደመሆኑ መጠን ኢንፌክሽን የመፈጠር chance ይኖረዋል ተብሎ ስለሚታሰብ ለምሳሌ አንቲባዮቲክስ ትወስዳላችሁ፣ ampicillin ትወስዳላችሁ። Antacid injection የሚባሉት ለምሳሌ ደግሞ እነሱንም ትወስዳላችሁ። Plasil፣ Cimetidine፣ እነሱ የተለያዩ medication ኖች እንግዲህ የነርስ ባለሙያዎች ይሰጧችኋል። እነሱን ከወሰዳችሁ በኋላ እንግዲህ በ emergency ከሆነ፣ በድንገተኛ ከሆነ የምትገቡት፣ እንግዲህ የምትጀምሯችሁ ከሆነ የሽንት ቱቦ ወይም catheter የሚባለው ይደረግላችኋል። እሱ ከተደረገላችሁ በኋላ እንግዲህ ሙሉ በሙሉ ልብሳችሁን ትቀይሩና ካልስ ሳይቀር ሁሉ ነገር ትቀይሩና እዛ በኋላ የሆነች scrub ልብስ አለች፣ የ OR ልብስ፣ እሷን ትለብሱና direct ወደ ኦፕሬሽን ትሄዳላችሁ ማለት ነው። ወደ ኦፕሬሽን ከሄዳችሁና ከትንሽ ደቂቃ በኋላ እንግዲህ ወዳጆቼ table ላይ ትደረጋላችሁ። ያ ማለት ምንድነው? ኦፕሬሽኑ ከሚሰራበት table ላይ ያደርጓችሁና ያንን ማደንዘዣ ይሰጧችኋል ማለት ነው። ማደንዘዣው እንግዲህ ብዙ ጊዜ የሚሰጠው በጀርባ የሚሰጠው spinal የሚባለው ማደንዘዣ ነው። እሱ ቁጭ ብላችሁ ሊሆን ይችላል፣ ካለዛም ደግሞ በጎናችሁ ተኝታችሁ እሱ ይሰጣችኋል ማለት ነው። እሱ ከተሰጣችሁ በኋላ እንግዲህ የሚደረገው ምንድን ነው? በጀርባችሁ ትተኙና፣ ያ ማለት ተንጋላችሁ ትተኙና ኦፕሬሽኑ ይጀምራል ማለት ነው። ኦፕሬሽኑ እንግዲህ የሚጀመረው ብዙ ጊዜ የቱ ጋ ነው? የታችኛው የሆድ ክፍል ላይ transverse ነው የሚጀመረው፣ ወይም ወደ አግድም ነው የሚጀመረው። ሆዳችሁ መጀመሪያ ይቀደዳል። ከዛ በኋላ ማህፀን ይቀደድና ልጁን ያገኙታል ማለት ነው። ልጁ ከተገኘ በኋላ እንግዲህ የመጎተት አይነት ነገር ወይም የመግፋት አይነት ነገር የተወሰነ ሊታገሉ ይችላሉ ልጁን ለማውጣት። በዛ ሰዓት normally እናንተ መጨነቅ የለባችሁም። ከእናንተ ጋር ምንም feeling የለውም፣ ምንም የሚሰማችሁ ስሜት የለውም ማለት ነው። እዛ ልጁ ይወጣል ማለት ነው። ልጁ ከወጣ በኋላ እንግዲህ ልጁና የ placenta ወይም የእንግዴ ልጅ የሚባለው የተገናኘ cord የሚባለው ወይ ያ ገመዱ part አለ፣ እሱን ይቆርጣሉ ማለት ነው። እሱን ከቆረጡ በኋላ ልጁን እንግዲህ care የሚያደርግ ራሱን የቻለ ባለሙያ አለ፣ ለእሱ ይሰጣሉ። እሱ ልጁን care አድርጎ ሙቀት ላይ ያደርገዋል ማለት ነው። ከዛ በኋላ እናንተን ዶክተራችሁ እንግዲህ መጀመሪያ ማህፀኑን ከዛ ሆድ ሰፍቶ ይጨርሳል ማለት ነው። Normally ኦፕሬሽኑ አለቀ ማለት ነው። ኦፕሬሽኑ normally የሚፈጀው ከ30 እስከ 45 ደቂቃ ብቻ ነው የሚፈጀው። ከዛ አለቀ ማለት ነው። እንግዲህ ልጃችሁ ደግሞ የህፃን ዶክተር አይቶት normal ከሆነ ከእናንተ ጋር attach ይደረጋል፣ ጡት መጥባት ይጀምራል ማለት ነው። ከዚህ በኋላ እንግዲህ የምትሄዱት ወደ የት ነው ወዳጆች? ወደ ማገገሚያ ክፍል ወይም ወደ recovery ይወስዷችኋል ማለት ነው። Recovery ከሄዳችሁ በኋላ እንግዲህ ማሽን ላይ ትሆናላችሁ። የተለያየ የልብ ምታችሁን፣ ያተነፋፈሳችሁን እና የደም ግፊታችሁን በየ15 ደቂቃው record እያደረጉ እየመዘገቡ እናንተን check ያደርጋሉ። ከዛ በተጨማሪ ግን ደግሞ ለምሳሌ ደም ነገር ሊፈሳችሁ ይችላል። ደም ነገር ከፈሰሳችሁ ደግሞ በጣም complicate የማድረግ chance ኡ ከፍተኛ ስለሆነ check ሊያደርጓችሁ ይችላል በየ15 ደቂቃው ማለት ነው። በዛ ሰዓት እምቢ ማለት የለባችሁም ማለት ነው። ከዛ ከ2 እስከ 3 ሰዓት ከዛ recovery ከቆያችሁ በኋላ፣ አሁን በተጀመረው እንግዲህ ከ2 ሰዓት ከሞላችሁ በኋላ ምንም አይነት risk ከሌለባችሁ ሻይ እንድትጀምሩ ይደረጋል። After 2 hours ማለት ነው። ሻይ ከጀመራችሁ በኋላ እዛ ትንሽ ቆይታችሁ አጥሚት፣ ከዛ በኋላ መንቀሳቀስ ትጀምራላችሁ ማለት ነው። የሽንት ቱቦ ይወጣላችሁና within 2 hour ማለት ነው። በፊት አሁን 6 ሰዓት 8 ሰዓት ከሞላ በስተቀር ምንም አይነት በአፍ የሚወሰድ ነገር የለም ነበር። ነገር ግን አሁን የመጣው 2 ሰዓት ከሞላችሁ በኋላ ሻይ ትጀምራላችሁ፣ ከዛ አጥሚት፣ ከዛ በኋላ መንቀሳቀስ ትጀምራላችሁ ማለት ነው፣ ሰው ደግፏችሁ። ከዛ በኋላ ግን ምግብ የምትጀምሩት ምን ሲፈጠር ነው ካላችሁ፣ መንቀሳቀስ ከጀመራችሁና ሻይ ከጀመራችሁ በኋላ አየር መውጣት ሲጀምር፣ ያ ማለት ፈስ ነገር መውጣት ሲጀምር ምግብ ትጀምራላችሁ ማለት ነው። ከዛ በኋላ ቢያንስ ከ2 እስከ 3 ቀን ትቆያላችሁ። Stable ከሆናችሁ እንግዲህ ሁሉ ነገር ሰላም ከሆነ ወደ ቤታችሁ በሰላም ትሄዳላችሁ ማለት ነው። እንግዲህ ወዳጆቼ ኦፕሬሽን ስትሰሩ ይህንን ብታውቁ ብዬ ነው ይህንን ያመጣሁላችሁ። የተወሰነም ቢሆን እንደሚጠቅማችሁ ተስፋ አደርጋለሁ። ከተመቻችሁ like አድርጉት። ጥያቄ የፈጠረባችሁ ነገር ካለ comment ላይ ያስቀምጡልኝ። Share ብታደርጉት ደስ ይለኛል። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ወዳችኋለሁ። ይመቻችሁ።